በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ በየዓመቱ በድምቀት የሚከበረው የአክሱም ሕዳር ጽዮን በዓል ዘንድሮም 1 ሚሊዮን የሚጠጉ ምዕመናን በተገኙበት በድምቀት ተከብረዋል። በበዓሉ ስለ ሀገር ሰላም የጋራ ጸሎት የተደረገ ሲሆን ፍቅርና ሰላም የተሰበከበትም ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በሀገሪቱ የተፈጠሩ ያሉትን ችግሮች ሕዝብና መንግስት በጋራ ሊያቆማቸው ይገባል ብለዋል።
ሰው በሀገሩ እየተሰደደ ነው። ሰው በሀገሩ ንብረቱ እየነደደ፣ ሕይወቱ እየጠፋ፣ እየተፈናቀለ በችግር ላይ ነው ያለው። ስለዚህ ሕዝበ ኢትዮጵያ ሁሉ ይህንን ጉዳይ ከኢትዮጵያ ማራቅ አለበት። ይሄ የሁላችን ኃላፊነት ነው። ይሄ የሁላችን ግዴታ ነው። ሰላማችን እና አንድነታችን መጽናት አለበት።
ሀገርና ሕዝብ ያለ ሰላም መኖር ስለማይችሉ ሰላምን በማስጠበቅ ረገድ መረባረብ እንደሚገባም አሳስበዋል።
ሰላም ከሌለ ውለን መግባት አንችልም። ሰላም ከሌለ ልጆቻችን ሊማሩ አይችሉም። ሰላም ከሌለ ሕዝብ ያገኘውን አግኝቶ በሰላም አድሮ በሰላም ሊነሳ አይችልም። ሰላም ተኝቶ ሊነሳ አይችልም ሰላም ከሌለ። ስለዚህም ሰላሙ ትልቅ ሀብት ስለሆነ ይህን ሀብታችን ጸንቶ እንዲኖር እጅግ ያስፈልጋል።
የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው በሀገሪቱ ተዘዋውሮ የመስራትና ሀብት የማፍራት፣ የመንቀሳቀስና የመኖር ህገ መንግስታዊ መብቶች እየተጣሱ በመሆናቸው ብሔር ብሔረሰቦች በጋራ በመቆም ችግሩን ሊታገሉት ይገባል ብለዋል።
ብሔር ምስ ብሔር እናጋጨው ሰላምና ዝዘርጉ፣ ፌደራላዊ ስርዓትና ንምፍራስ ዝወፈሩ ሓይልታት።
ብሔርን ከብሔር እያጋጩ ሰላማችንን የሚነሱንንና ፌዴራላዊ ስርዓቱን ለማፍረስ የዘመቱ ኃይሎችን ስርዓት በማስያዝ የህዝባችን ፍላጎት የሆነው ሰላም፣ ብልጽግናና እድገት እንዲረጋገጥ ጥረት ልናደርግ ይገባል። እያንዳንዱ ኢትዮጵያዊም ከስሜታዊነት በጸዳ መልኩ በተሰማራበት ሙያ የሀገር ግንባታን ሊደግፍ ይገባል።
መሰል በዓላት ወደ ትውልድ ማሸጋገርና መንከባከብ ተገቢ ቢሆንም ይህን ማድረግ የሚቻለውና የቱሪስት መስህብ የሚሆነው ሰላም ሲኖር ብቻ ነው ብለዋል።
ናይ ሎሚ ዓመት በዓል ሕዳር ጽዮን እንትነኽብር
የዘንድሮውን የህዳር ጽዮን በዓል ስናከብር ከሁሉም በላይ ለሀገራችን ሰላምና አንድነት በአንድ ላይ እንድንሰለፍ፣ የፌዴራልና የክልል መንግስታት የህግ የበላይነትን እንዲያስከብሩ፣ የህብረተሰብ ሰላምና ደህንነት እንዲጠበቅ በኃላፊነት ሊሰሩ ይገባል።
ወጣቱ እርስ በርሱ የሚጣላበትና የሚራራቅበት ዘመን ላይ አለመሆኑም የሃይማኖት አባቶችና የበዓሉ ተሳታፊዎች ገልጸዋል።
እግዚአብሔር በዚች ሀገር እንድንኖር በቂ የሆነ ነገር ሰጥቶናል። ያለንን ሀብት እንጠቀምበት። ያ ሀብት ደግሞ ሊወጣ ስራ ላይ ሊውል የሚችለው አንድነት፣ ሰላም፣ ፍቅር ሀብቶቻችን ሲሆኑ ነው። መለያየት ሀብታችን አይደለም። ጥላቻ ሀብታችን አይደለም። መነናቅ፣ መሰዳደብ፣ መለያየት ይሄ የረከሰ ነገር ነው።
በበዓሉም በርካታ ኤሪትራውያን ከ20 ዓመታት በኋላ የተገኙ ሲሆን የህዝቡ አቀባበልና በበዓሉ በመገኘታቸው መደሰታቸውን ገልጸዋል። ለኢቲቪ ዜና ሙልጌታ ተስፋይ መቀለም።